ይህ በሱዳናውያን ዘንድ በየቀኑ የሚደረግ መልስ ያጣ የሰላም ጥሪ ነው። የምድሪቱ ሰቆቃ ተባብሶ ቀጥሏል። በፈረንጆቹ የዘመን አቆጣጠር 2023 ሚያዝያ ወር ላይ የጀመረው ግጭት ከ15,000 በላይ የሚሆኑ ሱዳናውያንን ሕይወት ሲቀጥፍ ከ8.2 ሚሊዮን በላይ ዜጎችን ከቤት ንብረታቸው አፈናቅሏል። የአባት ዕዳ እንዲሉ በመፈንቅለ መንግስት ወደ ስልጣን የመጣው የቀድሞ የሀገሪቱ ፕሬዚዳንት የኦማር ሐሰን አልበሽር መንግስት በሁለቱ ጉምቱ የጦር ጀኔራሎች ሐምዳን ዳጋሎና አልቡርሃን ተፈናቅሏል። ታዲያ ሁለቱ ጀኔራሎች ብረት አንስተው የለኮሱት የእሳት ላንቃ አሁንም ሀገሪቱን እያተራመሳት ነው። ይኸው የሱዳን የውስጥ ቀውስ ከራሱ አልፎ እንደ ኢትዮጵያ ላሉ የቀጠናው ጎረቤት ሀገራት የኢኮኖሚ፣ የሰላምና ደህንነት ስጋት እስከ መሆን እንዲሁም የዜጎችን ስደት በማበራከት ሰፊ ድንበር ተሻጋሪ ጉዳትን የሚያደርስ ነው።
ተሻግረው የሚመጡ ተጽዕኖች ይኖሩታል። ለምሳሌ አንደኛው የስደተኞች በከፍተኛ ሁኔታ ወደ ኢትዮጵያ፣ ወደ ቻድና ወደ መሳሰሉ ሀገራት የሚሄዱበት ሂደት ይኖራል። ከጸጥታ አንጻር ስናነሳ የተለያዩ የሽብር ቡድኖች ወይም የተለያየ ዓላማ የሚኖራቸው ቡድኖች ሱዳን ውስጥ የሚፈጠሩበት ሂደት ደግሞ ኢትዮጵያ ላይ የራሱ የሆነ ተጽዕኖ ይኖራል። ከዛ ባለፈ የ small arms movement የምንለው ወይም የመሳሪያዎች ዝውውር እና ሽያጭ ውስጥ የሚሳተፉ ቡድኖች ሱዳን ላይ የሚያደርጉት ሂደት ከፍተኛ የሆነ ቀጠናውን ያለመረጋጋት ባህሪ ይኖረዋል።
የደህንነት ችግር ይሆናሉ። ግጭት ያለበት ቦታ ግጭት በባህሪው አንድ ቦታ አይቆምም። ስለዚህ ግጭት import ይደረጋል፣ ወደ ኢትዮጵያ የመምጣት ኃይል አለው። ስለዚህ የስጋት ቀጠና የመሆናቸው ሁኔታ ይጨምራል ማለት ነው። በተለያየ መንገድ አንደኛ ግጭት ያለበት ቦታ አንድ አይነት ኃላፊነት የሚወስድ አካል ይጠፋል። ስለዚህ የመጀመሪያው ትልቁ ስጋት የ security ወይም ደግሞ የደህንነት ስጋት ይሆናሉ እነዚህ ሀገሮች ከኢኮኖሚም ባለፈው ሁኔታ።
በእርግጥ ኢትዮጵያ የሱዳንን ጉርብትናና የአባይ ተፋሰስ አባል ሀገር መሆኗን በማጤን ይበልጥ ወደ አንድ የሚያቀራርብና ቀጠናውን የሚያስተሳስር ሀሳብን በማመንጨት ስትሰራ ቆይታለች፣ እየሰራችም ነው። እንዲያም ሆኖ ግን የጎረቤት ሱዳን የውስጥ ግጭት በቀጠናው ከፍተኛ ምጣኔ ሀብታዊ እድገትና የሕዝብ ቁጥር ላላት ብሎም የፖለቲካ ተግባራትን ለምትመራው ኢትዮጵያ ተጽዕኖ ከፍተኛ ነው። ለዚህም ኢትዮጵያ የቀውሱ ሰለባ ላለመሆንና በሱዳን ሰላም እንዲመጣ በምታደርገው እንቅስቃሴ ገለልተኛ የሆነ ፖለቲካዊ አካሄድን በመከተል በታታኝ ሀሳቦችን ወደ ጎን በማድረግ ሌሎች ሀገራትን በማስተሳሰር ልትሰራ ይገባል የምሁራኑ ሀሳብ ነው።
ኢትዮጵያ አደራዳሪ ለመሆን የመጀመሪያ መውሰድ ያለባት የማቀራረብ ስራና ሶስተኛ ወገን በመሆን ወይም የአደራዳሪነቱን ሚና ለመውሰድ platform ኦችን መፍጠር፣ አጀንዳዎችን መቅረጽ፣ አደራዳሪ አካላትን የመምረጥና ሁለቱ ሱዳኖችን የማቀራረብ ስራ መውሰድ አንደኛ ለኢትዮጵያም ከብሔራዊ ጥቅም አንጻር ተጠቃሚ ያደርጋል። ሁለተኛ የቀንዳዊ አፍሪካን ከማስተሳሰር አንጻር ይጠቅመናል። ሶስተኛ ደግሞ የፓን አፍሪካን እይታ ለማጎልበት የአፍሪካን ችግር በአፍሪካውያን ለመፍታት ለምናደርገው መፍትሄ ይሆነናል ማለት ነው። ይሄ የአፍሶል የምንለው የአፍሪካን ችግር በአፍሪካውያን መፍትሄ የመፍታት ስራ ትልቁ የቤት ስራችን ነው።
እንዲህ ላለው ተግባር ታዲያ ኢትዮጵያ ባለፉት ዓመታት በአፍሪካ ብሎም በአፍሪካ ቀንድ ሰላም እንዲመጣ የሰላም አስከባሪ ኃይሏን እስከ መላክ የሚደርስ ሚናን ስታበረክት ቆይታለች። ከኢትዮጵያ በተጨማሪም ጎረቤት ሀገራት ብሎም መላው አፍሪካውያን የሱዳንን ግጭት ለማርገብና ቀጠናው ያስቀመጠውን ኢኮኖሚያዊ እድገት ግብ እንዲያሳካ የሱዳንን ጉዳይ የጋራ አህጉራዊ ጉዳይ አድርገው ሊረባረቡ ይገባል ይላሉ ምሁራኑ።
ሌሎች ሳይሆኑ እኛው እዚህ አካባቢ ምስራቅ አፍሪካ ያለ ችግር በምስራቅ አፍሪካ እኛንን የምናውቀው፣ ሌላ ሀገር የሚያውቀው የለም። እንደኛ የሚገነዘብ የለም። እንደኛ አብሮ የኖረ የለም። ስለዚህ በአንድ ላይ መተን ችግራችንን መፍታት ማንም ሊሰጠን የማይችለውን ሰላም ራሳችን መስጠት እንደምንችል መተማመን አለብን ብዬ አምናለሁ።
ሱዳኖች አሁን ካሉበት የግጭት ማዕበል ወጥተው constitutional የሆነ መንግስት፣ ዴሞክራሲያዊ የሆነ መንግስት የሚመሰሩበትን platform እንዲመቻች የቀጠናው አገራት፣ ዓለም አቀፍ ተቋማት በጋራ መስራት አለባቸው።
ከቅርብ ዓመታት ወዲህ በአፍሪካ ቀንድ ከድንበር ተሻጋሪ ግጭት ባለፈ የውስጥ ፖለቲካዊ አለመረጋጋት መበራከት በማደግ ላይ ባለችው አህጉር የምዕራባውያን የፖለቲካ ጫና ይበልጥ እንዲበረታ አድርጓል።